ሰላም ጤና ይስጥልኝ ውድ ያኩኩሉ ቻናል ተከታታዮቼ፣ peace ነው። እንዴት ናችሁልኝ? ሁሉ ሰላም፣ አብሬሎ ነኝ እንደምታውቁኝ። እንዴት ነው? ሁሉ አማን ነው? ዛሬ ቃል በገባሁላችሁ መሰረት እዚህ ቻናል ላይ አሪፍ አሪፍ tip ኦች እሰጣችኋለሁ ስለ editing ምናምን። ዛሬ የመጀመሪያ ቪዲዮአችን ነው እንዲህ official የሆነ tutor ሲሆን እና ዛሬ basic Premiere Pro ላይ፣ እኔ ብዙ ጊዜ edit ማደርገው Premiere Pro ላይ ነው ብያችኋለሁ። Premiere Pro ን basic Premiere Pro ን አሳያችኋለሁ። ሶፍትዌሩ ምን ይመስላል፣ እንዴት መጠቀም እንችላለን፣ እንዴት ቪዲዮዎች edit እናደርግበታለን፣ እንዴት output እናደርገዋለን የሚለውን ነገር በአንድ ላይ አሳያችኋለሁ። ሶፍትዌሩን የምታገኙበትን link እስቲ ለማስቀመጥ እሞክራለሁ። ቴሌግራም ላይ ምናምን torrent ምናምን የምትጠቀሙ ሰዎች ናችሁ የእድል ሊኖራችሁ የሚችለው። ሶፍትዌሩ እስከ $300 ምናምን ነው የሚሸጠው officially ለመግዛት። እሱ ደግሞ አቅም የታወቀ ነው። እንኳን እኛ አይደለንም ትልልቅ professional ኦች ራሱ crack እንደኛ ነው የሚጠቀሙት። እና ቴሌግራም እዚህ ላይ እዚህ YouTube ቻናሉ ላይ link ኡ ማስቀመጥ አልችልም። Copyright እንዲህ claim ሊደረግ ይችላል፣ ማለት community guidelines እንዲህ ህገወጥ ነገር በመሆኑ ማለት ነው። ቴሌግራም ቻናሌ ላይ አስቀምጠላችሁና ከዛ እንድትወስዱ ለማድረግ እሞክራለሁ። Torrent link አስቀምጥላችኋለሁ። Download አድርጋችሁ እንዴት install ማድረግ እንዳለባችሁ ምናምን tutor ኦች ማየት ትችላላችሁ። YouTube ላይ ይኖራሉ እነሱ። እና ሶፍትዌሩን አስቀምጥላችኋለሁ። ሶፍትዌሩን እንዴት መጠቀም እንዳለባችሁ ደግሞ አሁን አሳያችኋለሁ። ቀላል ነው። ከዛ basic ነገሩን አሁን ካየን በኋላ advance ነገሮችን እናንተን ደግሞ ማወቅ የምትፈልጉትን ነገር ትጠይቁኛላችሁ። ስለሱ ቪዲዮዎች እየሰራው ለቅላችኋለሁ ማለት ነው። አሁን ወደ ኮምፒውተሬ ገብቼ እንዴት edit እንደማደርግ አሳያችኋለሁ።
እሺ፣ በመጀመሪያ ይሄን ይመስላል ፕሮግራሙ። Premiere Pro CC 19 ነው የምጠቀመው፣ latest ኡን ነው። እና ሁሌም ስንጀምር እንዲህ ነው፣ black ነው ይመጣልን፣ ምንም ፕሮጀክት ሰርተን ስለማናቅ እና ለመጀመሪያ ጊዜ ስለሆነ new project እንለዋለን። ከዛ እዚህ ጋር የፕሮጀክቱን name እንድትሰጡት፣ የመጀመሪያ tutor ኣችን ስለሆነ tutorial በሏ እና የት ይቀመጥ ይለናል። ቦታ መምረጥ እንችላለን፣ ፋይሉ የሚቀመጥበትን ቦታ። ለምሳሌ እኔ ቪዲዮ ውስጥ ያዘጋጀው tutorial የሚል folder አለ፣ እዛ ውስጥ እናስገባዋለን። ከዛ እዚህ ጋር ብዙ የምናስተካክለው ነገር የለም፣ ዝም ብለን okay እንለዋለን። ልክ ስንከፍተውም እንደዚህ ነው የሚሆነው። እዚህ ጋር ሁሌም ከስር እዚህ ጋር ሚዲያችንን ማለት ፋይሎቻችንን የምናስቀምጥበት የፕሮጀክታችን ፋይል ማስቀመጫ ነው። እዚህ ጋር media import ማድረግ ትችላላችሁ ምናምን ይላችኋል። እዚች ጋር ይሄ timeline ኣችን ነው። እዚች ጋር ነው የምንሰራው ሁሉ ነገር። ይሄ ደግሞ የምንሰራውን ነገር የምናይበት place ነው። እዚህ ጋር effect፣ Lumetri፣ audio ኣችንን ምናምን የምናስተካክልበት ነው። ሁሉንም አንድ በአንድ ስለማሳያችሁ ችግር የለውም። እዚህ ጋር ደግሞ ዋና tool ኦቻችን ናቸው። እነዚህ ወሳኝ የምንጠቀምባቸው ወሳኝ ነገሮች ናቸው። እና ዛሬ ያው እንደነገርኳችሁ basic ነገር ነው ማሳያችሁ። በመጀመሪያ እስቲ ለዚህ ቪዲዮ ብዬ የተወሰኑ ክሊፖችን አዘጋጅቻለሁ። ሁልጊዜም የምትፈልጓቸውን ነገሮች አንድ ላይ organized ብታደርጓቸው ምርጥ ነው። የምትሰሩበትን ቪዲዮ አንድ folder ላይ ብታደርጉት እስከ music ኡ ለምሳሌ አራት ክሊፕና አንድ music እኔ መርጫለሁ። እዛ drag and drop ማድረግ ትችላላችሁ እዚች ጋር ማለት ነው። ቪዲዮቹ 4K ምናምን ናቸው። ለዛ ነው እንደዚህ እየቆየ ያለው። በመቀሌ vlog ቪዲዮ ላይ ነው የቀረጽኳቸው። Vlog ኡ ገና አላለቀም፣ ግን ከዛ ላይ sample ነው ማሳያችሁ። ለምሳሌ እንደነገርኳችሁ ይሄ እዚህ ሚዲያ የምናገኝበት ነው። እዚህ ጋር ደግሞ timeline ኣችን ነው። Timeline ኣችንን አሁን እዚህ ጋር create ማድረግ አለብን፣ የምናወጣው output ምን አይነት እንደሆነ እንድንመርጥ። ለምሳሌ እኔ ብዙ ጊዜ ሁሌ new ብላችሁ sequence ኡን መስራት መቻል አለባችሁ። Sequence ይባላል ይቺ place ሁሉ ነገር የምንሰራበት። የእኔ setting Canon 1080 ማለት ነው፣ ማለት full HD 1920 በ1080 23.976 frame per second ነው የምጠቀመው ብዙ ጊዜ። እችን ብትመርጧት ይመረጣል፣ ወይም ደግሞ በራሳችሁ ማስገባት ትችላላችሁ። እኔ የምጠቀመው sequence ነው።
ትክክለኛ sequence ነው። እናንተም ይሄን ብትጠቀሙ እመርጣለሁ። ከዛም አሁን ይሄ timeline ኣችን ይባላል። የምንከታቸው ቪዲዮዎች እዚህ ጋር እንደምታዩት V1 V2 እያለ ወደ ላይ እስከምንፈልገው ድረስ ይሄ ይለጠጣል። ከፈለጋችሁ ያም ቁጥሩንም ቪዲዮ በጨመራችሁ ቁጥር ወደ ላይ ይለጠጣል። ኦዲዮም እንደዛው ወደ ታች መጨማመር እንችላለን። እና እነዚህ tool ኦች ደግሞ እቺ V ትባላለች። እቺ ለመጎተት ምናምን ነው የምንጠቀምባት። Select ለማድረግ ነገሮችን ዋና የምንጠቀመው እሷን ነው። እዚህ ጋር basic በጣም ወሳኝ ናቸው የምላቸውን ነው። A C ወይም cut ለማድረግ የምንጠቀምበት ነው። Shortcut ኡን በዛው ያሳየናል። C ነክተን መጠቀም እንችላለን። Hand ደግሞ ለ H የፈለግነውን ጎተት ጎተት ምናምን ለማድረግ እንዲጠቅመናል። T ደግሞ type text ለመጻፍ ምናምን ስለሚጠቅመን ነው። እነዚህ ነገሮች በቀጣይ ቪዲዮ ላይ የሆነ ስንጠቀማቸው ስንጠቀማቸው አሳያችኋለሁ። እዚህ ጋር እንዲጠቅማል ብዬ መናገሩ ምንም ብዙ ጥቅሙ ስላልታየኝ ነው። እና ለምሳሌ አሁን አንድ የሆነ ነገር ስንሰራ ትንሽ የ short ነገር ስሰራ ላሳያችሁና አብረን እንትን እንበል። በመጀመሪያ የምንፈልገውን ነገር ልክ select ስናደርገው እዚች ጋር እንደምታዩት አሁን ይሄን ወደዚህ ባመጣ ቪዲዮ ብቻ ነው ይመጣልኝ። ምክንያቱም select የሆነው የቪዲዮ ብቻ ነው። ኦዲዮን ካረግን እስከነ ኦዲዮ ነው የሚመጣው። ኦዲዮን ብቻ ደግሞ በምንፈልግበት ጊዜ እችኛዋን ኦዲዮን ብቻ on አድርገን እንወስዳታለን ማለት ነው። ያኔ ኦዲዮ ብቻ ይመጣልናል። Control plus አድርጌ መልሰውና ሁለቱንም አንድ ላይ እንዲመጣ እናደርግ። ዝም ብሎ ቪዲዮ ነው የምንሰራው። እንዳነገርኳችሁ እነዚህ ቪዲዮዎች 4K ናቸው፣ ግን እኛ በቃ ቀለል እንዲለን 1080 እንዲሆን አድርጌው ነው። እና sequence ኡ 4K ነው። አንተ ግን የምትሰራው በ1080 ስለሆነ እንዴት ነው ላስተካክለው ወይስ አንተ በመረጥከው ወይስ ይሄ ቪዲዮ በሚመርጠው አለኝ። አይ እኔ keep የ setting ኡን ስለምፈልገው output ኡ full HD እንዲሆን ስለምፈልግ 4K በጣም ስለሚተልቅ keep existing setting እለዋለሁ። ያኔ 4K ይሆናል፣ ግን በጣም zoom ይሆናል ቪዲዮ። ቪዲዮ normally እንዲህ አይደለም፣ በጣም ራቅ ያለ ነው። እና ልክ select ስናደርገው እዚህ ጋር effect control የሚል አለ። እዚህ ጋር ሁሉ ነገር የምንቆጣጠረው rotation ኡን፣ የቪዲዮን size ምናምን እዚህ ጋር ነው የምንቆጣጠረው፣ ማለት scale ኡን ማለት ነው። እንደነገርኳችሁ ይህ በጣም zoom ሆኗል። 4K ስለሆነ ወደ HD ሲቀየር 50% ይተልቃል ማለት ነው። Real 4K ላይ እንደዚህ ነው የምናየው፣ ግን ወደ 1800 1080 ስንቀይረው sorry ወደዚህ ነው የሚቀየረው። እና አሁን ወደ ነበረበት መልሼዋለሁ። ጥራቱን ቀነስ ነው ማለት ነው። እና እስቲ አሁን እዚች ጋር play ስናረገው ቪዲዮ ምን እንደሚመስል ላሳያችሁ። እንደነገርኳችሁ እዚህኛው ላይ ነው ቪዲዮአችንን የምንሰራው ነገር እዚህ ጋር ነው የምናየው ሁሌ። እዚህ ጋር ደግሞ effect control ነው። ይሄ ነገሮችን control የምናደርግበት ቦታ ነው። ይሄ ሚዲያዎቻችን ያሉበት ነው። እና አሁን እንደ ይሄ ቪዲዮ እንዲህ ነው። ለምሳሌ ለመቆራረጥ ከፈለግንና ሌላ ለመቀጣጠል ከፈለግን ስንፈልግ shortcut እንዲህ የምንፈልገውን ቪዲዮ ቁጭ አድርገን select እና ከሆነ normally እንዲህ ነው። Select ስናደርገው ነጣ ይላል። ያኔ control plus K ካረግን የፈለግንበት እቺ cursor ኣችን የምትገኝበትን ቦታ ይቆርጥልናል ማለት ነው። ወደ ነበረበት ለመልሰው የ shortcut ነው። ግን እናንተ basic እየለመዳችሁ ስለሆነ የምትፈልጉበት ቦታ ጋር ስትደርሱ እዚች ጋር የ cut ምልክት ወይም ደግሞ የምላጭ ምልክት አለች። እሷን ይዘን cut እናደርገዋለን። ያኔ የምንፈልገውን ቪዲዮ አገኘን ማለት ነው። በዚህ መልኩ መቁረጥ እንችላለን። እና ሌላ ቪዲዮ እስቲ ጎተት አድርገን እናምጣ። ኦዲዮም እንዲመጣ ስለምንፈልግ ኦዲዮንም እናምጣው ወደ ነበረበት። እዚህ ጋር drag ምናምን ማድረግ ትችላላችሁ። ከፈለጋችሁ ግን ቁጥሮቹ የምታውቋቸው ከሆነ አሁን ለ50 ነው። ከ 4K ወደ 1080 ስንቀየር እንደዚህ ይመጣል። እና አሁን ከዚህ ቪዲዮ ላይ ደግሞ የፈለግኩት part ወደዚህ አካባቢ ጋር ልጆቹ ይዘፍኑልኛል እና እሱን part ስለፈለግኩኝ አሁን ይህን እዚህ ጋር cut ማድረግ እንችላለን። በ normal በ cutter cut ማድረግ እንችላለን። ከፈለግን ደግሞ V ን ነክተን ወይም ደግሞ እቺ Move ለማድረግ ምናምን ነው የሚጠቅመን። ልክ እዚች ጋር ስንደርስ፣ የሁለቱ ቪዲዮዎች መገናኛ ጋር ስንደርስ ወይም የአንደኛው ቪዲዮ ጫፍ አካባቢ ጋር ቅልት ትልልናለች። የ arrow ምልክት አለች። ጎተት አድርገን ብናመጣት ራሱ ቆረጥ ነው ማለት ነው። ግን ነገሮች እስኪገባችሁ ድረስ normally በ cut ወይም ደግሞ C ን ነክታችሁ ራሳችሁ መቁረጥ ትችላላችሁ። ከዛ V ወይም move select ለማድረግ የምንጠቀምባትን V ን እነካታለን። ትቀያየራለች። እያያችኋት ነው አይደል? Mouse ዋ cut ስናደርገው ወደ ምላጭ ትቀየራለች። V ስናደርገው ደግሞ select እንዲያደርግ ያደርግልናል። እና የማንፈልገውን part select አድርገን ከ keyboard ኣችን ላይ delete ን መንካት እንችላለን። ያኔ አጠፋው ማለት ነው። ያው ቪዲዮ የምንፈልገው ጋር አገኘን። ከዛ ከዚህ ጋር ለማገናኘት እዚህ ጋር አሁን ክፍተት አላቸው። ለማገናኘት ስናስጠጋው ይገናኝልናል። ራሱ ጠጋ ስናደርገው ላገናኝ ብልጭ ትላለች። እሷ ጋር እናገናኛታለን። በቃ ጨረስን ማለት ነው። እንደዚህ አገናኘን። ቀጣይም ሌላ የምትፈልጉት ቪዲዮ ካለ በዚህ መልኩ ታመጣላችሁ ወደ timeline ኣችሁ። ከዛ እንደዚህ መቆራረጥ ትችላላችሁ። አሁን ለምሳሌ ይህ ቪዲዮ እንደምታዩት የዞረ ቪዲዮ ነው። ወደ 50 እንኳን ብንመልሰው የዞረ ቪዲዮ ነው እና ምን rotation ማስተካከል አለብን። 90 ዲግሪ landscape መሆን እያለበት በ portrait ስለተቀረጸ -90 መሰለ የሚሆነው። አዎ፣ ከዛ ያው እንደምታዩት 50 ላይ ስናደርገው ትክክለኛ screen ኑ ይመጣል። አሁን ከዚህ ሆነን መምረጥ እንኳን ባንፈልግ፣ እንዴት ከዚህ select ለማድረግ ባይመቸን ምን እናደርጋለን? Delete አድርገን እዚች ጋር ራሱን እንከፍተዋለን፣ ቪዲዮ ማለት ነው። ቪዲዮውን ከፍተን በኋላ rotation ኑን እናስተካክለዋለን። ከዚህ play ማድረግ እንችላለን። ይሄ ደግሞ እችኛዋ ከሚዲያችን የምናገኛቸውን ፋይሎች play አድርገን የምናወጣበት ቦታ ነው። ከዛ ወደ ዋናው timeline ኣችን ከዚህ እስከዚህ ያለው ነው የምንፈልገው ለማለት ማለት ነው። እዚህ ጋር የራሱ የሆነ in and out marker አለ። ለምሳሌ ከዚህ ቪዲዮ መውሰድ እንፈልገው እዚህ ጋር ያለውን ከሆነ የ in ምልክት ወይም ደግሞ I ከ keyboard ኣችን ላይ I ን ብነካ select ያደርጋል። እያያችሁት ነው። ከዚህ ጀምር ማለት ነው። ከዛ ቀጣይ ደግሞ እዚህ ጋር እንዲያልቅልኝ ከፈለግኩኝ O ወይም ደግሞ እዚች ጋር out ምትላለችልን O እነካታለን። Select ሆነ ማለት ነው። ከዛ የምንፈልገው ቪዲዮ አሁን select ያደረግነውን ከዚህ ጋርም ሆነን መጎተት እንችላለን። ከፈለግን ደግሞ ቪዲዮን ራሱ ሳብ አድርገን ወደ sequence ኣችን ስናመጣው timeline ኣችን ጋር እዚህ ጋር ቁጭ ብሎ እናገኘዋለን። ቅድም እንደነገርኳችሁ portrait ስለተቀየረ ወደ -90 ና scale ኡን ደግሞ ወደ 50 መመለስ አለብኝ። Sorry ለዚህ ቪዲዮ 4K ቪዲዮ ማዘጋጀቴ። እና እንደዚህ ቀጣጠልን ማለት ነው። እና በዚህ መልኩ simple ናቸው። አሁን ለምሳሌ ከዚህ ቪዲዮ ወደዚህ ቪዲዮ simple transition ሁላችሁም ልታውቁት የሚገባ effect የሚል አለ እዚህ ሚዲያችን አካባቢ ጋር። እዚህ ጋር ብዙ ነገሮች አሉ። የ audio transition፣ የቪዲዮ transition ኖች፣ effect ኦች፣ sound effect ኦች በደንብ ብዙ ነገሮች አሉት። ጥቅማቸውን ስንጠቀም ስንጠቀም አሳያችኋለሁ። ይሄ እንዲጠቅማል ተብሎ ማሳየት በጣም ስለሚያዝግ ነው። እኔም ብዙዎቹን አላቃቸውም፣ በልምድ ስፈልጋቸው ስፈልጋቸው ነው እንጂ ማቀው ሁሉንም አላቃቸውም። እና ለምሳሌ ብዙ ጊዜ ቀላል transition dissolve፣ cross additive dissolve እና cross dissolve ናቸው ብዙ ጊዜ። ለምሳሌ ከሁለቱ የቪዲዮቻችሁ ሁለት ቪዲዮዎች መገጣጠሚያ ጋር እችኛዋ zoom timeline ኣችሁ ላይ ያለውን ቪዲዮ zoom and out ልታረጉባት ትችላላችሁ፣ ጎተት ብታረጓት ማለት ነው። እና መገጣጠሚያዋ ጋር የሁለቱ ቪዲዮ መገጣጠሚያ ጋር ይህን transition እዚህ ጋር ቁጭ እናደርገዋለን። ከዛ አሁን ቪዲዮውን sequence ኡን እዩት፣ ሲቀየር ከአንድ ቪዲዮ ወደ አንድ ቪዲዮ እንዴት እንደሆነ እዩት። አያችሁት አይደለ? Dissolve አረገው። ከአንዱ ቪዲዮ ወደ አንዱ ቪዲዮ opacity ውን ወይም ደግሞ ጥራቱን አንደኛውን ቀንሶ አንደኛውን እየጨመረ ቀየረልን ማለት ነው። እችንም size ዋን መቀያየር እንችላለን፣ ጎተት ማድረግ እንችላለን፣ ጠበብ ቶሎ በፍጥነት እንዲሆን ማድረግ እንችላለን። ያለ እንትኑ ምን እንደነበረ አይታችሁታል አደለ? Normally ሲሆን ዝም ብሎ cut ነው።
ቀጥ ብሎ ነው የሚገባው። እነዚህን ግን በመጠቀም transition ኖች additive ደግሞ ትንሽ ወደ flash ነገር ያደርገዋል ቪዲዮን። በለጭ ብሎ ነው፣ አያያችሁት ነው አደለ? ብልጭ ብሎ ነገር ነው የሚቀየረው። Size ኡን እንደነገርኳችሁ ጎተት ምናምን ማድረግ ትችላላችሁ በ mouse ኣችሁ። በጣም ብዙ ፊልም ላይም ምናምን ብዙ ጊዜ የሚጠቀሙት ይሄን ነው፣ cross dissolve ን ነው። የ additive ትንሽ flash ስላላት ብዙ ሰው አይጠቀማትም፣ ግን በጣም አሪፎች ናቸው። በጣም ብዙ transition ኖች አሉ። ሌላ ጊዜ በሰፊው ስለ transition ደግሞ እናወራለን እና እንደዚህ አድርገን መጠቀም እንችላለን። ይሄ አሁን የራሱ sound ነው። ለምሳሌ ከኋላ ዘፈን ምናምን መጨመር ብንፈልግ እዚችን ጫፏን ነክታችሁ የፕሮጀክታችሁ name tutorial ስትገቡ ፋይሎቻችሁን ያዘጋጃችሁትን ፋይሎች እዚህ ጋር ታገኟቸዋላችሁ። Music መክተት እንችላለን። እንደነገርኳችሁ እዚች ጋር music አለችን ያዘጋጇት music። እናንተም አሁን የምትሰሯቸው ፕሮጀክቶች ላይ ሙዚቃ የሚያስፈልገው ከሆነ music ኦች እዚህ ጋር ታዘገጃጁና ለምሳሌ ጎተት አድርጌ መክተት እችላለሁ። እንደ ቅድሙም ደግሞ ከፈለግን እዚህ ጋር play ማድረግ እንችላለን። ሙዚቃው መጥቶልን ሰምተን ከምንፈልግበት ጀምሮ ለምሳሌ ከዚህ ጋር እንዲጀምር ከፈለግኩኝ I ነካለው። የሚያልቅበት ቦታ ላይ ደግሞ O ነካና መጎተት እችላለሁ። አሁን ለምሳሌ አጠረ ልበላችሁ፣ እዚህ ጋር ሲያጠር V ነካና ጎተት አድርጌ እስከ መጨረሻው ማምጣት እችላለሁ። በዚህ መልኩ ቪዲዮቼን እኔ ብዙ እንዲህ ነው የምሰራው። በቃ የምፈልገውን ነገር cut cut እያረኩኝ music ም አለው። ለምሳሌ edit እያረጋችሁ ደግሞ የዚህኛውን ድምጽ ላለመስማት ከፈለጋችሁ እዚህ ጋር mute ማድረግ ትችላላችሁ። አይሰማም፣ ዘፈኑ ብቻ ነው የሚሰማን። እንደዛ ማድረግ ትችላላችሁ። ማጥፋት ትችላላችሁ። የዚህኛውን ብቻ ማጥፋት እንችላለን። Output አሁን እንዴት እንደምናደርግ ቪዲዮ edit ካደረግን በኋላ ደግሞ እንዴት ነው output የምናደርገው ደግሞ የሚለውን ለማድረግ አሁን ይህ ባዶ ቦታ ስለሆነ ከመጀመሪያ እንጀምርልኝ። Delete አደረግኩት። በቃ የመጀመሪያ ቦታ ጋር ይመጣልኛል ማለት ነው። አሁን ምንድነው የምናደርገው? አሁን ይህን output ለማድረግ ከፈለግን እዚች ጋር ፋይል ላይ እንገባለን። Timeline ኣችን ላይ sequence ላይ መሆኑን አረጋግጡ። እቺ blue ትሆናለች ያለንበት ቦታ ስነካው፣ ወደ ሚዲያ ስንመለስ እያያችሁት ነው፣ blue ትሆናለች። ወደ timeline ኣችን ስንመለስ እዚህ ጋር blue ትሆናለች። እዛ ፋይል ብለን ከታች ኤክስፖርት የምትላለች export setting አለ። ኤክስፖርት እናደርገዋለን። ሌላ ጊዜ ደግሞ ስለ color ምናምን አሳያችኋለሁ፣ እንዴት ቪዲዮቼን color እንደምሰጣቸው እኔ በእኔ መንገድ። እና sequence ኣችሁ አሁን እዚህ ጋር ለምሳሌ ለዩቲዩብ ስለምትፈልጉት፣ እኔ አሁን ለዩቲዩብ ስለምፈልገው እዚህ ጋር ራሱ setting አዘገጃጅቶልኛል ለዩቲዩብ እንዴት ንጹህ ቪዲዮ እንዲወጣ ማለት ነው። ምን ያህል size እንደሚሆን ሲወጣ ይነግረናል። ከዚሁ ጋር ቦታ ደግሞ የት output ላድርገው ይለኛል። ቪዲዮ ላይ አሁን tutorial የሰራንበት ቦታ ላይ እንዲወጣ ነው የምፈልገው። ስሙ ምን ይሁን ይለኛል። አንድ ቁጥር ቢሆን ዝም ብሎ እና አሁን ኤክስፖርት እንለዋለን። ኤክስፖርት ሲያደርግ ትንሽ ሊቆይ ይችላል። ብዙ ጊዜ አሪፍ ኮምፒውተር ቢኖራችሁ ይመረጣል። Graphics card ምናምን ያለው፣ የኔ የ4 GB GTX 950 የሚባል graphics card አለው። ለዛ ትንሽ ፈጠን ይላል። የእናንተ PC ያችሁ ይወስነዋል። እዚህ ጋር በስንት በ20 ሰከንድ በ30 ሰከንድ አይነት ነገር ወይ ከዛ በታች ነው የጨረሰው ቪዲዮን ኤክስፖርት አድርጎ። አሁን የሰራነው ቪዲዮ የት እናገኘዋለን? የመረጥንለት folder ላይ ይኸው እዚች ጋር ቁጭ ብሎ የ30 ሰከንድ ቪዲዮ ነች። Output ሆና አገኘናት ማለት ነው። ማየት እንችላለን የሰራነውን ስራ። Play አድርጌ እንየው። ይኸው የሰራነው ይህን ይመስላል። የመቀሌ ልጆች እንዲያዝናንተው ነበረ።
እና ይህን ይመስላል የመጀመሪያ ቪዲዮአችን እንዲህ በሚል ጀምረነዋል። እንዴት ነው ፈጠንኩባችሁ ምናምን እሱን ነገር አስተያየት ላይ እንድትጽፉልኝ እፈልጋለሁ። በሌላ ቪዲዮ ደግሞ በደንብ detail ማወቅ የምትፈልጉትን ጠይቁኝ።
ውድ ያኩኩሉ ቻናል ተከታታዮቼ እንደተመቻችሁ ተስፋ አረጋለሁ። ቪዲዮ የሆነ ነገር እንደሰጣችሁ ምንም ጥርጥር የለኝም። እንደነገርኳችሁ ቴሌግራም ላይ ገብታችሁ link ኡን ታገኛላችሁ፣ download ማድረግ ትችላላችሁ። ከዛም በኋላ ቪዲዮ ላይ መታችሁ ደግሞ እንዴት edit እንደማደርግ ያሳየሁትን ይህን ቪዲዮ ማየት ትችላላችሁ። Simple ነው። የዋናውን ቻናሌም subscribe ያላረጋችሁ ካላችሁ አብሬሎ HD ን subscribe ማድረጋችሁ እንዳትረሱ። እንዲሁም ይህን channel subscribe አድርጉ፣ like ማድረጋችሁ እንዳትረሱ። ይህ ቻናልም ፏ ያለ ቻናል መሆን አለበት፣ ያበደ ቻናል መሆን አለበት። ሁላችሁም like አድርጉት። ለማወቅ ለሚፈልጉ ስለ editing ለእነሱም ለጓደኞቻችሁ share አድርጉት። Comment፣ አስተያየት ምናምን መጻፍ ነው። በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።